እግዚአብሔር ትልቅ ነው። የተከተልነው ጌታ ሰማይና ምድርን የሰራ አምላክ ነው። ስንቶች ዛሬ እግዚአብሔር ቃል እንደሚነግራችሁ ታምናላችሁ? እስቲ ክብር አምጡ ለሰራዊት ጌታ። እስቲ በዚህ መንፈስ ሁኑና አንገቶቻችሁን ዝቅ አድርጋችሁ ዛሬ መልእክትህ ለኔ ምንድን ነው? ለኔ በሉ። እግዚአብሔር ይባረክ። ምክንያቱም እግዚአብሔር ለእያንዳንዳችን ቃል ሊናገር የሚችል አምላክ ነው። መጽሐፍ ቅዱስ ይህንን ደጋግሞ ያረጋግጥልናል። እግዚአብሔር በቃሉ ይናገራል። በጸሎት መንፈስ እያለን እኔ መንደርደሪያ የሚሆነኝን ክፍል አነባለሁ። በቀረውስ በጌታና በኃይሉ ችሎት እየበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማይም ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንን ራስ ቁር የመንፈስን ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። እጅግ የተፈራ የተከበርክ አምላክ፣ ማለዳ ማለዳ አዲስ የሆንክ ታማኝነት ብዙ የሆነ እግዚአብሔር ይሄን ጊዜ ስለሰጠህን እናመሰግናለን። ማርታ ማርታ በብዙ ነገር ትታወኪያለሽ፣ ትሮጫለሽ፣ ትደክሚያለሽ፣ አገልጋይ ነሽ፣ ግን እረፍት የለሽም፣ ትጨነቂያለሽ። የሚያስፈልገው ጥቂትና አንድ ነው፣ እሷንም ማርያም አግኝታለች፣ ከእሷም አይወሰድም ተብሏል። በእግርህ ስር ቁጭ ብለው ቃልህ የሚሰሙ ሰዎች ተመስግነዋል። ዛሬም በዚህ ስፍራ ሕዝብህ ቁጭ ብሎ የሚሰማውን ቃል እንድትባርክ ወደ እያንዳንዳችን የልቦናችንን ጓዳ እንድታንኳኳ በኢየሱስ ስም እንጠይቅሃለን። እዚህ ጋር አቁመህ መልእክት እንዲያስተላልፍ የምትጠቀምበትን ታናሹን ባሪያህን አልፈህ ተናገርበት። እናመሰግንሃለን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ዛሬንና የሚቀጥሉትን ሳምንታት የምንማረው መንፈሳዊ ውጊያ በሚል ነው። እግዚአብሔር የተባረከ ይሁን። ያነበብኩት ክፍል ኤፌሶን ምዕራፍ 6 ከቁጥር 10 ጀምሮ እስከ 18 ያለው ነው። ይሄ ክፍል ይታወቃል በጣም ኤፌሶን 6 ከ10 ጀምሮ ያለው ጳውሎስ ብዙዎች እንደሚስማሙት ይሄንን ስዕላዊ መግለጫ ሲያስቀምጥ ወይም አንድ ወታደር፣ አንድ የሮም ወታደር የሚለብሰውን አይነት አለባበስ ነው የጻፈው ይላል። ብዙ ጊዜ ዛሬ ዛሬም እንኳን ባሉት ሰዎች መካከል የሚታይም ቢሆን የወታደር አለባበሱና ምናልባት የጦር ዕቃው ተቀያይሮ ይሆናል፣ ግን ብዙ ነገር አንድ አይነት ነው እና አንድ military ወይም የታጠቀ ወታደር ምን እንደሚመስል ነው እዚህ ጋር ያስቀመጠውና ወደ መንፈሳዊ ይተረጉመዋል። አማኞች ብዙ ጊዜ የተሰበክነው እኛም ለሌሎች የመሰከርነው የክርስትናን አንድ ገጽታ ብቻ ነው። ብዙ ጊዜ ይህንን አይቻለሁ። እኛም ለሌሎች የምንመሰክረው፣ ሌሎችም ለእኛ የነገሩን፣ ብዙዎችም ሰባኪዎች ቆመን የነገርናችሁ የተነገረን አንዱን ገጽታ ነው። ይሄም ምን የሚለው ነው? ክርስትና የሰላምና የእረፍት ሕይወት ብቻ ነው የሚል፣ ክርስቶስን በመከተል የበረከት ምንጭ ውስጥ ትገባለህ የሚል፣ ክርስቶስን በመከተልህ ምንም አይነት ጥያቄ የለም፣ ዘመድ አዝማዶች ይገዙልሃል፣ የሌሎች የበላይ ትሆናለህ፣ ከፍታህን ትረግጣለህ የሚል። ክርስትና ግን ሌላ ገጽታ አለው። ኢየሱስ ክርስቶስ እንዲያውም ጠንከር አድርጎ የሰበከው የክርስትና ትርጉም አሁን ይሄ ካልኩት ሌላ view አለው፣ ሌላ እይታ አለው።
ኢየሱስ ወታደሮች ናችሁ ብሎናል። እስቲ አሜን በሉ። ሃሌሉያ። የሚገርመኝ እንደው አላስተዋልንም እንጂ ጌታ ደቀ መዛሙርት ሲጠራ ሁሌ ይሄ ቃል በጣም የሚያንቃጭልብኝ ነው። በማስጠንቀቂያ ነው የጠራው። በተለይ በወንጌል ላይ ስትመለከቱ ጌታ ኢየሱስ ክርስቶስ ጥሪ ባደረገበት ሰዓት ማለት ነው፣ ምን ብሎ አስጠንቅቋል? ማንም ሊከተለኝ የሚወድ ቢኖር አለ። ይሄ በጣም ደስ ይለኛል። ሊከተለኝ የሚወድ ቢኖር አለ፣ እናቱን፣ አባቱን፣ ሴት ልጁን፣ ወንድ ልጁን የሚወደውን ነገር ባይክድ እኔ ሊከተል አይችልም አለ። ለእኔ የተገባ አይደለም አለ። ከዛ ዝቅ ብሎ እንደ የራሱን ሕይወት እንኳን ባይክድ መስቀሉን ተሸክሞ ባይከተለኝ ለእኔ ሊሆን አይችልም። ይህንን ብዙ ጊዜ አንሰማም። ምን ማለት ነው? እንዳው ተነስታችሁ ከመሬት ተነስታችሁ እናት አባታችሁ ልጆቻችሁን ጥሉ እያለ አይደል። ነገር ግን ክርስትና እስከዚህ ድረስ ዋጋ ያስከፍላል ነው። መስቀል አለው። ሊከተለኝ የሚወድ ቢኖር ራሱን ይካድ፣ ራሱን እያከበረ እኔን ማክበር አይችልም። ሊከተለኝ እኔን ሲወስን የሚጠላው ነገር አለ፣ እምቢ የሚለው ነገር አለ። ዋጋ የሚያስከፍል ነገር ላይ ደግሞ እሺ ብሎ የሚገባበት ነገር አለው ነው የሚለው። እንዲያው ምን ብሎ ነው የተናገረው? ሉቃስ 14 ከ25 ጀምሮ፣ ሉቃስ 14 ከ25 እስከ 33 ስታነቡ አንድ ቤተ ሰሪ ቤት ሊሰራ ተነስቶ ከሳራውን ባያስብ ይላል። ቁጭ ብሎ ከሳራውን ባያስብ ግንብ ሊሰራ ቢጀምር መደምደሚያውን መጨረስ ቢያቅተው ሌሎች ይሳለቁበታል፣ ላይጨርሰው ጀምሮ ይሉታል። ደግሞ 1,000 ይላል፣ 10,000 ማለት ነው። 10,000 ጦር ያለው አንድ ወታደር ቢነሳ 20,000 ካለው ጦር ጋር ሊገጥም ቢል በኋላ information ቢሰማ ያኛው ጦር 20,000 ነው ያለው ቢሉት በአስቸኳይ እርቅ መጠየቅ አለበታል። እምቢ ቢል ግን ልኩን ያሳየዋል ማለት ነው። ተግባባናል። በ10,000 20,000 ማሸነፍ አይቻልም። ቁጭ ብሎ ዋጋውን ባይተምን ከሳራውን ባያስብ ብሎ የሚገርማቸው መስቀሉን ተሸክሞ ይከተለኛል። የዚህ ጊዜ ምን ማለት እንደሆነ ላብራራው። ክርስትና ዝም ብሎ የሚገባበት ህይወት አይደለም። ተግባባን። ከሳራ ታስቦ ቁጭ ብሎ ኪሳራውና ትርፉ ታስቦ የሚገባበት ህይወት ነው። ምን ማለት ነው? የሚያስከፍለው ዋጋ አለ። አሁን እኛ እንደሳልነው አይነት ብቻ ወይም እንዲሆንልን የምንፈልገው አይነት ብቻ አይደለም። የሚያም ነገር አለ። ዋጋ መተመን ይጠይቃል። እስቲ ተጎና ያለውን ነካ አድርግና ጌታን እንደተቀበልክ ሰይጣን ጠላትህ እንደሆነ ታውቃለህ ይበል። እግዚአብሔር ይባረክ። ይኸውላችሁ ጌታን እንደተቀበላችሁ ከእሱ ጋር ሳትገናኝ ልክ እንደተቀበላችሁ ከሰይጣን ጋር ጠላትነት ጀምራችኋል። ሰሞኑን ይህን ክፍል ሳጠና አንዳንድ ነገር አስተውል ነበር። ሰይጣን ድሮም ጠላቱ ኢየሱስ ነው፣ ዛሬም ኢየሱስ ነው ጠላቱ። ጥንት እንደምታውቁት ሕዝቅኤል 28 እና ኢሳይያስ 14 ስታነቡ በነበረው ክብር እንደኮራ የተሰጠውን ስልጣን ወይም position አያያዝ ስላላወቀ እንዴት እንደተጣለ መጽሐፍ ቅዱስ ይነግረናል። ከተጣለ በኋላ የእግዚአብሔርና የመንግስቱ ጠላት ሆኖ ተነስቷል። አሁን ልክ ከጌታ ጋር ስትስማማ ሳታውቀው የሰይጣን ጠላት ነው። በቃ ወዳጅ ልትሆን አትችልም። ለምን? የሰይጣን ጠላት ወዳጅ ሆነሃል። የሰይጣን ጠላት ልጅ ሆነሃል። ስለዚህ አሁን ምንድን ነው የሚጠብቅህ? ሰልፍ ነው። ወታደር ነህ። እስቲ አሜን በሉ። ይሄንን በጣም ወቁ። ወታደር ነን። ወታደር ለፈስፈስፈስፈስ ብሎ ወታደር የለም። ታውቃለህ አይደል?
ጎደለልኝ ሞላብኝ እያለ የኔ መቼ መቼ የሚል የለም። ወታደር ስትሆን ወታደር ነው። በቃ የታጠቅነህ ጠላት እንዳለ ታውቃለህ። ልትጋፈጠው ያለ ነገር እንዳለ ይገባሃል። ለዚህ ነው ጳውሎስ ሲጀምር ምን አለ? በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔር ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለም ማለት። ሃሌሉያ። ይሄ የዲያብሎስን ሽንገላ የሚለው በሌሎች ትርጉሞች ስትራቴጂውን እንድታውቁ ነው። የሚመጣበትን አካሄድ ወታደር ስትሆን ዓላማ አለ። ወታደር ዓላማ አለ። ወታደር ጫማ አድርጎ አንድ ዩኒፎርም አድርጎ መሳሪያ ታጥቆ ገደል ውስጥ ዋሻ ውስጥ ሲያድር ዓላማ አለ። ጳውሎስ ለጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 3 ጀምሮ ሲናገር ምን አለው? እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። በጨዋታም የሚታገል እንደሚገባው አድርጎ ባይታገል የድሉን አክሊል አያገኝም። ገበሬም ከሚዘራው ዘር መጀመሪያ ተጠቃሚ ሊሆን ይገባዋል የሚለውን ተመልከት ይለውና ጌታን በነገር ሁሉ ማስተዋልን ይስጥ ይላል። እዚህ ጋር ጳውሎስ ለጢሞቴዎስ በተለይ መጀመሪያ የሚነግረው እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል አለውና ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ወታደር ነህ አለው። ወታደር ሆነህ ግን ጉዞ ስትጀምር ወታደር ባልሆኑ ሰዎች መቅናት አትችልም ነው የሚለው። እስቲ አሜን በል። ይኸውልህ ፋቲክህን ግጥም አድርገህ የወታደር ልብስህን መሳሪያ ታጥቀህ ኮትና ሱሪ የለበሰ እንደ ያማረ ሰው ምናምን ካየ እንደሱ መሆን አይመርህ ነው የሚለው። አትችልም፣ አብቅቶልሃል። እስቲ አሜን በል። የሆነ ሀገር ልብስ ለብሳ በቃ ዘርፈፍ ስትል ምናምን ዝንጥ ስትል አይተሽ መመኘት አትችልም። አብቅቶልሻል። ወታደር ነሽ። አሜን በል እስቲ። ኢየሱስ ጌታ ነው። በቃ ዓላማ ያለህ፣ ለሰልፍ የታጠቅ፣ ግብ ያለህ። ዝም ብሎ አሁን ሌሎች ይሄ ነገር አማረኝ እንደሚሉት ወታደር መዝናናት አያምረውም። Brother ታውቃለህ፣ ምሽግ ውስጥ ነው ያለው። ምንድን ነው መዝናናት የሚያምረው? ዓላማ አለው፣ ግብ አለው። ወታደር ከተዝናና አለቀለት። መጽሐፍ ቅዱስ ውስጥ እንደዛ የሆነ ሆኗል። አንድ ጊዜ ድል አደረጉና እዛ ሳሙኤል 30 ላይ፣ አንደኛ ሳሙኤል ምዕራፍ 30 ላይ ዳዊት ለሰልፍ ወጥቶ ከወታደሮቹ ጋር ሲመለስ እስራኤልን ሊወጋ ነበር። አካሄዱ ትክክል አልነበረም ዳዊት። ሲመለስ ግን አማሌቃውያን መጥተው ሰፈሩን አቃጥለው ሚስቱን፣ ልጆቹን፣ ቤተሰቡን ሁሉ ዘርፈው ሄደዋል። የወታደሮቹ ሲመጡ በጣም ነው ያዘኑት ያለቀሱት። በኋላ ግን እግዚአብሔር ሲጠይቁ ተከተሏቸዋል። ሲከተሏቸው በድል ማግስት መዝናናት ጀምረው ነበር። እነኛ አየህ፣ ፌሽታ ብሎ መሳሪያ ጥሎ እዚህ ጋር cheers እያለ መጠጥ ይጠጣል። እንደፈለገ እየተዝናና የታጠቀ ሌላ መጣለት። መጡና ወደቁባቸው ይላል። ያልተዘጋጀ ሰራዊት፣ መዝናናት ያበዛ ሰራዊት በአንድ ተመቶ ምርኮ ሳይቀር የራሳቸውን አስጥለው ሌላ የነሱ ምርኮ ወስደው ይህ የዳዊት ምርኮ ነው እያሉ ይዘው ተመለሱ። ይኸውላችሁ ሁል ጊዜ ንቁ መሆን አለበት ወታደር። እግዚአብሔር የተባረከ ይሁን። መኃልየ ምዕራፍ 6 ቁጥር 10 ላይ በጣም ደስ የሚለኝ ቃል አለ። ይህች እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የጠራች፣ እንደ ፀሐይ የደመቀች፣ ዓላማ እንዳለው ሰራዊት የምታስፈራ ማናት ይላል። ሃሌሉያ። ዓላማ እንዳለው ሰራዊት የምታስፈራ። የሚገርማችሁ ስለ አንድ ሴት ነው የሚያወራው። ይህቺ አለ ሲያያት እንደ ፀሐይ የደመቀች ይላል፣ እንደ ጨረቃ የጠራች፣ እንደ ማለዳ ብርሃን የምትጎበኝ ምናምን አለና ግን ዓላማ እንዳለው ሰራዊት የምታስፈራ። ዓላማ ያለው ሰራዊት ያስፈራል። ሃሌሉያ። ግብ ያለው ሰራዊት ያስፈራል። በሆነው ባልሆነው ገባችሁ አይደል? በደርግ ጊዜ ብሔራዊ ውትድርና ሰው ማድቤት ገብቶ ገባቸዋል። ተደብቆ የሆነ ጣራ ላይ ወጥቶ ምናምን ደርግ እያሰሰ ተጓዳ የሚወስደው ገባችሁ? በግድ ይወስደዋል። እኔ ትዝ ይለኛል ታላቁ ብራዘሬ ተወስዷል እና ሲወስዱት አቤት የነበረ ሙሾ፣ ህዝቡ ሁሉ እያለቀሰ እሱም እያለቀሰ ነው የሄደው። አሁን ይሄ ይዋጋል እያለቀሰ ሄደ። እግዚአብሔር ያሳይ ይታያ። ምን አይነት ወታደር ነው ገባ? ከትምህርት ቤት ነው እና እንዲህ አይነት ወታደር አይደለም እግዚአብሔር የሚፈልግ። የሆነ መንግስቱ ኃይለማርያም ምን አለ አንዴ፣ በጣም የሚያሳዝን ነው። ተየጓዳው ተየዋሻው ለቅመን እንወስዳቸዋለን። እዛ ስልጠና ቦታ ሳይደርሱ ከመኪና ላይ ዘለው ይሞታሉ። ከሚበር መኪና ላይ ዘለው ገባ። ወታደር እንደዚህ አይሆንም። ወታደር አምኖበት የገባ ነው። ሃሌሉያ። ቆራጥ ነው። በብዙ አይደለም የሚሰራው፣ ጥቂትም ከሆነ የቆረጠ ከሆነ ያሸንፋል። ሌላ ማብራሪያ ውስጥ አልገባላችሁ። ብቻ ወታደር የገባው ነው። አሜን። እንደ ብሔራዊ ውትድርና የመጣችሁ ካላችሁ ባካችሁ አስተካክሉ። ጌታ ይባርካችሁ። እውነተኛ ወታደር ሁኑ። የገባው ለሰልፍ የተዘጋጀ ሃሌሉያ፣ የቆረጠ ዓላማ ያለው ግብ ያለው። ስለ ሰይጣን አንዳንድ አመጣጦች ከመጽሐፍ ቅዱስ ነግራችኋለሁ። መጀመሪያ እንደምታውቁት የመጣው እህታችን ሔዋን ጋር እና ልክ ሰው መፈጠሩ ሲያይ፣ እንዲያውም ብዙዎች እንደሚናገሩት እግዚአብሔር በሰይጣን በጣም ስላዘነ ለክብር ምንም እንኳን ቢያጨው አያያዝ ስላላወቀ ነው የሰው ልጅ እግዚአብሔር የሰራው ነው የሚሉት። ለሰይጣን መበቀያ ተግባባን። በቃ ይሄኛው ደግሞ ከኔ ጋር ይቆማል ብሎ ነው የሰው ልጅ የሰራው። ሰይጣን ደግሞ ቀጥ ብሎ መጣ ሔዋን ጋር እና ጥያቄ ነው የጠየቃት። ይኸውላችሁ የሰይጣን የመጀመሪያ አካሄድ ጥያቄ መጠየቅ ነው፣ ወይም ባለሽበት ኑሮ ጥያቄ መፍጠር ነው። ይሄ መጀመሪያ ስትራቴጂ። ልክ ጥያቄ ስትፈጥሪ በርከክ በይ፣ እግዚአብሔር ይባርክ። አሜን። ጥያቄ ልክ ሲፈጠር አንተ አይደለህም እስከ ዛሬ በሰላም የኖርከው አሁን ምንድን ነው ጥያቄ? ጥያቄ መጣና አቤት ሰይጣን ይታያችሁ፣ እግዚአብሔርና ሰይጣን ጠበኛ እንደሆኑ ይታወቃል። አሁን በየትኛው በሰው ልጅ ኑሮ ሂደት ውስጥ የሚታወቀው መጥቶ አንዱ ስለ ባላጋራው ክፉ ነገር ነው ማውራት ያለበት አይደል? እንደው እሱ ብሎ ደግሞ ምናምን ነው ማለት ያለበት። መጥቶ እግዚአብሔርማ ምን አምላክ ነው ምናምን ብሎ አልተሳደበም፣ ክፉ አልተናገረም። የመጣው ሰይጣን አዛኝና ሩህሩህ ሆኖ ነው የመጣው። ለእሷ የሚቆረቆርና የተጨነቀ ሆኖ ነው የመጣው። አዝኖላት ነው የመጣው። አየህ፣ እና ምንድን ነው ያላት? አትብሉ አላችሁ ሁሉንም? አይ ሁሉንም አላለንም፣ እችን ነው እንጂ ሌላው ብሉ ብሎናል። እችኛዋን ግን በበላችሁ ቀን ሞትን ትሞታላችሁ ብሎናል እንጂ ሌላው ብሉ ነው ያለን። ወይ ጉድ! እያጫወተ ነው የገባው። እንዳትጠብቀው የሆነ ጭራና ቀንድ ያለው ሰይጣን እንደዛ እንዳስብ የሚመጣው እያጫወተ ተቆርቋሪ ሆኖ ነው። አያችሁ። ከዛ ምንድን ነው ያደረጋት? መጀመሪያ የነበራትን ስለ እግዚአብሔር አመለካከት አበላሸው። ጨዋታ ጀምራለች እና አሃ እግዚአብሔር እንደዛ ነው ያላቸው፣ አይ እንደሱ እኮ አይደለም፣ እውነታው ግን እንደሱ አይደለም ብሎ ከፈጠራቸው አምላክ ለእነርሱ ከሚያስብ በእጁ ከሰራቸው አምላክ ይልቅ አሳቢ ሆኖ ቀረበ። ሰይጣን ለእኔ እንዲህ ነው የሚያስበው። ከዛ አእምሯን አበላሸው። መጽሐፍ ቅዱስ ይህንን ሲነግረን በሁለተኛ ቆሮንቶስ 11:3 ላይ ሰይጣን በተንኮሉ ሔዋንን እንዳሳታት አእምሯችሁ ተበላሽቶ ለክርስቶስ ከሚሆን ንጽህናና ቅንነት እንዳትጎድሉ ብዬ እፈራለሁ ይላል ጳውሎስ። መጀመሪያ ያደረገው አእምሯን አበላሸው። ሰይጣን እንደ እባብ ይመጣል ሊነድፍ፣ አእምሮ ሊመርዝ። አንዳንዴ አንዳንድ ሰዎች የሰይጣን መጠቀሚያ ይሆናሉ። በተለይ ብዙ በክርስትና ውስጥ በደንብ ያልገቡ ሰዎች ወይም ዘልቀው በክርስትና ያልተለወጡ ሰዎችና ህይወታቸው ምንም ያልተነካ ያላደጉ ሰዎችና ያልተለወጡ ሰዎችን በተለይ ሰይጣን ይጠቀማል። ይሄን እወቁ። እኛ ደግሞ የምናየው አንዳንዴ ሰውየውን ነው። ከሰውየው ጀርባ አንቀሳቃሽ አለ። እስቲ አሜን በሉ። ይሄን እወቁ። ከሰዎቹ ጀርባ ሌላ አካል አለ። ያንን ማየት ከቻልን ነው ሩቅ መሄድ የምንችለው። ሰውየው ወይም ሴትዮዋን ካየን ቅርብ ነው፣ ጠላት አገኘን ማለት ነው። የሚያንቀሳቅስ ሌላ አካል አለ። አእምሮን የሚበርዝ ስም በማጥፋት መጥቶ ጭንቅላቷን በረዘው። መጀመሪያውኑ እሷ ከሰይጣን ጋር የምን ጨዋታ ነው? ከእግዚአብሔር ጠላት ጋር። አንድ ጽሁፍ አገር ቤት ሆኜ ያነበብኩት አዳምና ሔዋን ቻይኒሶች ቢሆኑ እስካሁን በገነት ነበር ነው የሚለው። ምክንያቱም apple ኡን ትተው እባቡን ራሱ ይበሉት ነበር። በሆኑና በበሉት። ምን ልነግራችሁ ነው? ከሰይጣን ጋር የምን ጨዋታ ነው? እና አገኛታ። ከዛ ሀሳቢ መስሎ ጭንቅላቷን በረዘ፣ አበላሸው። በሽንገላ በተበላሸ አካሄድ። ሌላው ሁለተኛ እንደ መልአክ ሆኖ ነው ሰይጣን የሚቆጠረው። መጽሐፍ ቅዱስ ሰይጣን ራሱ በብርሃን መልአክ መስሎ እንዲመጣ አታውቁም ወይ ይላል። የብርሃን መልአክ መስሎ። በነገራችን ላይ ሰይጣን ሰይጣን መስሎ አይመጣም። የብዙ ሰው ስህተት ይሄ ነው። በ reason ነው የሚመጣው፣ በበቂ ምክንያት። አሁን አንቺ አማኝ ነሽ? አዎ። እሺ ምን አገኘሽ? ብሎ ይጠይቃል። ቀላል ጥያቄ፣ ምን አገኘሽ? አማኝ ነሽ? አዎ። ምን ተገኘ? እኛም ደግሞ አቆጣጠራችን እንደ ዓለማዊ ስለሆነ ለነገሩ ምን አገኘሁ እውነትም ስንል ምንም ያገኘነው ነገር ይጠፋብናል። ምንም አላገኘንም ማለት ነው። አቆጣጠራችን ይቀየር። እስቲ አሜን በሉ። ለማግኘት ነው እንደ የተከተልሽው? አየህ፣ አሁን አንደኛ ስህተት ለማግኘት ነው የተከተልሽው ሲልሽ፣ አዎ ለማግኘት ነው የተከተለው እንዴ። ጌታን ስትከተል መገኘት ያለበት ነገር ይገኛል እንጂ ለማግኘት አይደለም የተከተልከው። እንዴ እንዴት አሜን ያስብላችሁ ሁላችሁም አፈጠጣችሁ። ጌታ ይባርካችሁ። ምን ዝም አላችሁ? መጥፎ ነው እኮ የምትሰብከው ሰው እያየ ነው መናገር። እሺ፣ እና ምን ልላችሁ ፈልጌ ነው፣ ለማግኘት አይደለም የተከተልነው፣ አምላክ ስለሆነ ነው ተከትለነዋል። መገኘት ያለበት ደግሞ ይገኛል። እና ሰይጣንን ንቁበት፣ አሳቢ ተቆርቋሪ ሆኖ የብርሃን መልአክ መስሎ ይመጣል። ሀሳብ ያመጣል። የተለያየ እቅድ ያወጣል። በሰዎች በኩል ይጠቀማል። መልካም የሚመስል ነገር ያመጣል። ፍጻሜው የተበላሸ። ስለዚህ መጠንቀቅ በጣም አስፈላጊ ነው። ለዚህ ነው አሁን ሐሰተኛ ነቢያት ሆኖ ይመጣል። ሐሰተኛ አስተማሪ ሆኖ ይመጣል። ግን እኮ ነቢያት የሚባሉ በትክክል አሉ አይደል? አስተማሪዎች በትክክል አሉ አይደል? ሐሰተኛ እየጨመረበት ይመጣል ሰዎችን ለማሳሳት። አንዳንዴ በሐሰተኛ ነቢያት ብዙ ጊዜ አገልጋይ ስለሆኑ ብዙ ነገር ይገጥመናል። በተለይ ሀገር ቤት ምን ያደርጋል? አንዳንዱ መጥቶ በሚቀጥለው ዓመት ጠብቂኝ፣ በታላቅ ክብር እንደዚህ አድምቄ አክብሬ ያወጣሻለሁ ይላል የሚል መልእክት ይመጣል። አሜን ብላ እሷም በቃ ደስ ብሏት ተጨብጭቦ ምናምን ይሄዳል። የሚቀጥለው ዓመት እሷ በጣም እርግጠኛ ነች፣ ስትጠብቅ የለም። ያው አሁን ሐሰት ትንቢት አይመስልም አይደል? መጀመሪያ ስትሰማ በሚቀጥለው ዓመት ጥሩ ነገር ይሆናል ሰይጣን የሚል ይመስላል ይላል። ለምን ታውቃለህ? እሱ የእግዚአብሔር ፕሮግራም አይደለም በዛ ጊዜ አይደል? ስለሚያውቀው እሱ አጠር ያደርግና ይነግራታል። ከዛ የሚቀጥለው ዓመት እሷ ደግሞ ጌታ ነግሮኛል ነው የምትለው። ጌታ ወይም እሱ ጌታ ነው ይላል፣ ይጠብቃል፣ ትጠብቃለች። ወሩ ሁሉ ሊጠቀስ ይችላል። ወሩ ስታልፍ ከዛ በኋላ በጌታ ላይ እንዴት እንደምታዝን ያ ጌታ ብሎኝ አላረግም፣ ስለዚህ church ም አልሄድም፣ ጌታም አላለም። ሰይጣን ግን መጀመሪያ መልካም መስል ነገር አድርጎ ቀጥሎ ከጀርባ የሚሰራው ስለሚያውቅ እና ብዙ የሆነ የብርሃን መልአክ የሚመስል አካሄድ አለው። አማኞች ግን ሊያስተውሉበት ይገባል።
በሶስተኛ ደረጃ ሰይጣን አንበሳ መስሎ ይመጣል። አንደኛ ጴጥሮስ 5:8 በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በዓለም ያሉ ወንድሞቻችሁ ሁሉ ያን መከራ እንዲቀበሉ አውቃችሁ ጸንታችሁ በእምነት ተቃወሙት ይላል። እዚህ ጋር ደስ የሚለኝ ቃል አለ። በመጠን ኑሩ ይልና ንቁም። ጥቂት በዚህ ላይ መናገር እፈልጋለሁ። እግዚአብሔርን በትክክል መከተል ስትፈልጉ በመጠን የመኖር ልምምድ ሊኖራችሁ ይገባል። ምን ማለት ነው? ባላችሁ ረክታችሁ ኑሩ። ሁል ጊዜ ውስጣችን ሰፊና ትልቅ ነገር የሚመኝ ከሆነ በጠላት ለመያዝ በር ከፍተናል ማለት ነው። የሆነ ነገር ማግኘት እንዳለብን ሁሌ የምናስብ ወይም ሁሉ ይኑረኝ የምንል ከሆነ ሰይጣን ለመታገል የሚያቅተው ሰው ወይም ሰይጣን ሊያሸንፈው የማይችለው ሰው ማን ነው መሰላችሁ? ባለው ኑሮ የረካ። ስንቶቻችሁ ረክታችኋል? በልባችሁ ራሳችሁ መልሱ። ግድ የለም፣ ጌታ ይባርካችሁ። ስንታችሁ እንደበቃችሁ አስባችኋል? ይሄን ካረጋችሁ ሰይጣን በቀላሉ ያገኛችሁ። ግን የሚቀጥለውንም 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 ለመያዝ ስታስቡ ካያችሁ ሰይጣን ምን ይላል? አይ እኔ ለምን እዛ ብዙ ከምደክም በአቋራጭ ለምን አላስይዝህም ይላል። በጌታ ቤት ያወጣል ማለት ነው። እና በመጠን ኑሩ ይላል። በዲያብሎስ ሐሳብ እንዳትያዙ። ይሄ እንደ አንበሳ የሚለው እንግዲህ በማስበርገግና በማስፈራራት መከራ በማምጣት አይነት መሆኑ ነው። ከዛ ቀጥሎ ምን ይላል? ንቁም። ንቁ ማለት ምን ማለት መሰለህ? የሰይጣንን ሐሳብ አለመዘንጋት ማለት ነው። አንዳንዴ ንቁዎች አይደለንም። በሆነ ነገር ሲመጣ የነገሩን ሁኔታ አይተን እኛ እንቀየራል። ሰይጣን እንደገባበት አናስተውልም። ቅድም እንዳልኩት ከሆነ ነገር ጀርባ የመጣው አጋንንት እንደሆነ አይገባንም። ካበለሻሸን በኋላ ነው ቁጭ ብለን የምንባንነው እንደተኛ ሰው። ንቁ። ልክ ነገሩ ስታዩ ገና አካሄዱ ይግባ። ለዚህ ነው ጳውሎስ በዲያብሎስ እንዳንታለል የእርሱን ሐሳብ አንስተውም ማለት። ልክ በሆነ ነገር ሲመጣ አይቻለሁ ከጀርባ ይለዋል። ልክ መንቃት ሲጀምር ሰይጣን ደግሞ ከነቃበት ጥሎ ነው። እንደ ሌባ ነው። ሌባ ታውቃለህ፣ ልክ ሰርቅ ሲል ካየኸው ጥሎ ነው የሚሄደው። ሰይጣን እንደዛ ነው። ከነቃ አካሄዱ ከገባ። ስለ ዳዊት አሁን የተነገረው ምንድን ነው? አስተውሎ ያደርግ ነበርና ሳኦልም እጅግ ይፈራው ነበር ይላል። አስተዋይ ሰው ማለት ነው። ቀጥሎ ሊያደርግ ያለው ሰይጣን የሄደበትን አካሄድ ማወቅ፣ እርምጃውን መገንዘብ፣ ያን ጊዜ ሰይጣን ይቆማል። ኢየሱስ የተባረከ ይሁን። አንዳንዴ በማትጠብቁት ሰው ሰይጣን ሊጠቀም ይችላል። አሁን እግዚአብሔር ያሳያችሁ። በጴጥሮስ ሰይጣን ይጠቀማል ብሎ ማን ይጠብቃል? አለ። የመጀመሪያ ሐዋርያ ከሚባሉት፣ ዋና ከሚባሉት፣ አዕማድ ከሚባሉት ዋናውና አንዱ ነው። ግን ኢየሱስ ተላልፎ እንደሚሰጥ፣ እንደሚሞት፣ በካህናት እጅ አሳልፈው እንደሚሰጡት ልክ ሲናገር በጣም የሚገርም ጴጥሮስ ጌታን ወደዛ ወስዶት ይላል። በነገራችን ላይ በስጋ ጴጥሮስ ትልቅ ሰው ነው ይባላል። እና ናስቲ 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 ብሎ እንዴት እንዲህ አይነት ክፉ ነገር ትናገራለህ አይነት የለም፣ አይሆንብህ፣ ይሄን ክፉ ነገር እንዴት ትላለህ ብሎ ሲቃወመው ኢየሱስ እንዲህ አለ፣ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታውቅም፣ እንቅፋት ሆነህብኛል አለ። የእግዚአብሔርን ካልተከተልክ የሰው እከተላለሁ ካልክ ለእግዚአብሔር ነገር እንቅፋት ነው። ሂድ አንተ ሰይጣን ያለው ጴጥሮስን አይደለም፣ ከጀርባው አየው፣ አየህ ተሰቅሎ ሞቶ እኛን እንዳያድን ሊከላከል ደግሞ በጴጥሮስ መጣ። እግዚአብሔር ይገስጸው። ወገኖቼ ሁል ጊዜ ንቁ ሁኑ። ሰይጣን እንዴት እንደሚመጣ አታውቁትም። በድካማችሁ፣ በጉድለታችሁ፣ የተለያየ ነገር በመነካካት ነው። እሱ ይዞራል ነው የተባለው። ይዞራል ማለት ክፍተት ነው የሚፈልገው። ይዞራል፣ እድልና ጊዜ ነው የሚፈልገው። አማኝ ግን ንቁ መሆን አለበት እንደ ወታደር። ቅድም እንዳልኳችሁ ወታደር ሲተኛ እንኳን ጫማውን አውልቆ ምናምን አልጋ ላይ አይደለም የሚተኛ። ጦር ሜዳ ካለ እዛው ምሽግ ውስጥ ትንሽ ጋደም የሚለው ንቁ ነው። ጠላት እንዳለው ያውቃል። እግዚአብሔር ንቁዎች ያድርገን።
አሜን አሜን።
ሃሌሉያ። እንግዲህ ወገኖቼ የዲያብሎስን ሽንገላ እንድንቃወም በእግዚአብሔር ኃይል መበርታት እንድንችል እግዚአብሔር ይርዳል። ይህን ስንል የእግዚአብሔር ጥበቃ ምናምን የሚባለው ነገር እንዳለ ነው ታውቃላችሁ አይደል? ግን ሰይጣን በዘዴ ከእግዚአብሔር ጥበቃ ለማውጣት የሚያደርገውን ጥረት ነው ያሳየኋችሁ። በእግዚአብሔር ጥበቃ ውስጥ ስላለን ምንም ሊያደርገን አይችልም። ግን በተለያየ ሀሳብና አካሄዶች ሊያወጣን ይችላሉ። እነኚህ ስትራቴጂዎቹ ናቸው። የሚቀጥለውን ደግሞ።